بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ወንድም እህቶች፣ ኢንሻአላህ ዛሬ ትንሽ ላስታውሳችሁ የምፈልገው በካፊሮች ዒድ፣ በካፊሮች አመት በዓሎች ሙስሊሞች ምን አይነት አቋም ሊኖራቸው ይገባል በሚለው ጉዳይ የተወሰነ ነገር ላስታውሳችሁ እፈልጋለሁ። እንደሚታወቀው የዘመን መለወጫ የሚባል በዓል አለ ከፊት ለፊታችን። ነገር ግን ብዙ ያላዋቂ የሆኑ ሙስሊሞች ማለት ነው ይህንን ነገር ባለመገንዘብ ልክ እነሱም ይህንን ነገር ለማክበር ከነሱ እኩል ደፋ ቀና ሲሉ ይታያሉ። ብዙ ጊዜ ሰዎች ይህንን የዘመን መለወጫ ሙስሊሞች ለማክበር ብለው የሚያስቡት ምንድነው? አመት በዓል ነው። ስለዚህ አመት በዓል ያኔ የዘመን መለወጫ ነው። ዘመናችን ደግሞ የሁላችንም አንድ ነው አቆጣጠር እና ስለዚህ ዘመን መለወጫ ነውና ምን ችግር አለው በሚል በእንዚህ አይነት እሳቦት አብሮ ከካፊሮች ጋር በእንደዚህ አይነት ነገራቶች ማለት ነው ሊካፈል የሚጥር ብዙ ሙስሊም ስላለ ከዚህ ነገር ለማስጠንቀቅ ነው ማለት ነው። እንደሚታወቀው እኛ ሙስሊሞች አልሐምዱሊላህ አላህ Subhanahu Wa Ta'ala ሙሉ የሆነ ዲን አውርዶልናል። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ሙሉ የሆነ ዲን አወረድኩላችሁ፣ ጸጋዬን በእናንተ ላይ አፈሰስኩ፣ ከእስልምና ከሃይማኖት ደግሞ እስልምናን ወደድኩላችሁ ብሎ አላህ Subhanahu Wa Ta'ala ይህንን ውድ እንቁ የሆነ ሃይማኖት አላህ Subhanahu Wa Ta'ala ሰጥቶናል። መልእክተኛውም ዓለይሂ ሰላቱ ወሰላም ከበቂው በላይ አስተምረውናል። ሐታ ሲሄዱ ወደ አኼራ ሲሄዱ ያስቀሩት አንድ ነገር እንደሌለ አስመስክረው ሄደዋል። ተረክቱኩም ዐለል መሐጀቲል በይዳ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ አልሃሊክ። ቀኑ እንደ ያኔ ሌሊቱ እንደ ቀኑ ግልጽ በሆነ ምንም ጨለማ በሌለበት በሆነ ፍንትው ባለ ነጭ በሆነ ሜዳ ነጭ በሆነ ሁሉ ነገሩ ግልጽ በሆነ መረጃ ላይ ሐቅ ላይ ትቻችሁ ወደ አኺራ ሄጃለሁ ብሏል ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ከዚህ በኋላ የሚጠማ አይኖርም፣ ከዚች መንገድ የሚዞር አይኖርም ኢላ الሃሊክ ጠፊ የሆነ ሰው ቢሆን እንጂ አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ከዚህ አንፃር ጥንቃቄ ልናደርግ ይገባል። እኛ ሙስሊሞች አልሐምዱሊላህ አላህ Subhanahu Wa Ta'ala ያስቀረው ነገር የለም። ከአመት በዓል አመት በዓል ደንግጎልናል። ከሁሉ ነገር ለእያንዳንዱ ነገር ከሚያስፈልገን በላይ አላህ Subhanahu Wa Ta'ala ሰጥቶናል። ኒዕሞች ሁሉ በእኛ ላይ ሞልቶታል። እኛንን የበላይ እኛንን አስከታይ ልንሆን የሚገባው እንጂ እኛ የነሱ ተከታይ ልንሆን አይገባም። በዒዳቸው፣ ባለባበሳቸው፣ በአመጋገባቸው፣ ባነጋገራቸው እኛን ካፊሮች ልንመሳሰል አይገባም። እውነት በዲነል እስልምና የሚኮራ ዲነል እስላም ሃይማኖት የሚል አላህን የሚወድ የቁርአንን የሚያፈቅር የቁርአን ተከታይ የሆነ የመልእክተኛው ዓለይሂ ሰላቱ ወሰላም ተከታይ የሆነ ሰው በካፊሮች በዓልም ሆነ በካፊሮች ሱና አይወድም ማለት ነው። በል እነሱን መጻረር ነው የሚወደው ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ስለ ካፊሮች፣ ስለ አይሁዳዎች፣ ስለ ነሳራዎች በጣም ጠንቅቆ ነግሮናል። ለን ተርዳ ዐንከ اليهود ወለ ነሳራ ሐታ ተተቢዕ ሚለተሁም፣ ካንተ አይወዱልህም አይሁዳና ነሳራ መንገዳቸውን እስክትከተል ድረስ ብሎና አላህ Subhanahu Wa Ta'ala። ወከዛሊከ አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا ላ ተተኺዙ ዐዱዊ ወዐዱወኩም አውሊያአ ሚን ዱኒላህ፣ እናንተ ያመናችሁ ሰዎች ሆይ ላ ተተኺዙ አትያዙ ዐዱዊ የኔ ጠላትና ወዐዱወኩም የእናንተ ጠላት የሆኑትን እነዚህ አይሁዳና ነሳራ ወዳጅ አድርጋችሁ አትያዙ አለ አላህ Subhanahu Wa Ta'ala። ከለከለ ማለት ነው። አላህ Subhanahu Wa Ta'ala ይህ ሁሉ ብሎን ሳለ በእኛና በእነሱ መካከል ትልቅ የሆነ ድንበር ትልቅ የሆነ ማለት ነው መጋረጃ አድርጎ ሳለ እኛ ግን ዲናችን ካለማወቃችን እስልምናን ጠንቅቀን ካለመረዳታችን የተነሳ ከካፊሮች ጋር ስንሽመደበድ የነሱን ባህል አብረን ስናከብር የነሱን ባህል ስንተገብር የነሱን ማለት ነው ያመጡት ነገር ሁሉ መርሐባ ብለን ስንቀበል ብዙዎቻችን ይታያል ማለት ነው። ይህ ትልቅ የሆነ ስህተት ነው። አመት በዓል አለን ሙስሊሞች አልሐምዱሊላህ ምንም የጎደለን ነገር የለም። ከዛ ውጭ አመት በዓሎች እስልምና ቦታ አይሰጣቸውም። እንኳን የነሳራዎች እንደዚህ በአመት በዓሎች አይደለ ሌሎች ማንኛውም እስልምና ውስጥ ሆኖ ራሱ ሰዎች ያመጧቸው አዲስ በዓሎች ራሱ ቦታ የላቸውም። ዒድ አልአድሓ፣ ዒድ አልፈጥር እንዲሁም ደግሞ ሳምንቱ ጁሙዓ፣ ከዚህ በስተቀር ምንም አመት በዓል የለንም የምናከብረው ማለት ነው። ይህ ሆኖ ሳለ ደግሞ አልፎ የካፊሮችን አመት በዓል ደግሞ ለማክበር የነሱን ጋር በዚህ ነገር ሙሻረካ ለማድረግ መሞከር ከባድ ነው። ለዛ ነው ነብዩ ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? መን ተሸበሀ ቢቀውሚን ፈሁወ ሚንሁም። ይህ ሐዲስ በጣም ያስፈራል። መን ተሸበሀ ቢቀውሚን ህዝቦችን የመሰለ የሆኑ ህዝቦችን የመሰለ ፈሁወ ሚንሁም እሱ ከነሱ ነው ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ያስፈራል ይሄ ነገር። እኛ ካፊሮች አይሁዶችን እነሱ ልንመስል አይገባም። እኛ ልንጻረር ይገባል። አይሁዶች ለነብዩ ዓለይሂ ሰላቱ ወሰላም ምንድን ነበር ሲሏቸው ነበር? ይሄ ሰውየው ምንም ነገር አይፈልግም እንዴ? እያንዳንዱ ነገር ሲመጣ እኛን መካለፍ እንጂ አሉ። እኛን መካለፍ እንጂ ሌላ ነገር አያውቅም እንዴ እስከሚሉ ድረስ ደረሱ ማለት ነው። ነገር ግን እኛ እነዚህ ጠላቶች የአላህ ጠላቶች የአላህ Subhanahu Wa Ta'ala የአላህ Subhanahu Wa Ta'ala ዲንን የሚያፈርሱ የሆኑ ሰዎችን ወዳጅ አድርገን ስንይዝ እንታያለን ማለት ነው። በአመት በዓላቸው፣ በአመጋገባቸው፣ በሁሉ ነገራቸው የነሱን ተከታይ ስንሆን ይታያል ማለት ነው። እንዴት አድርገን ነው ከነሱ ጋር አመት በዓል የምናከብረው? የነሱን አመት በዓል እንዴት አድርገን ነው የእነሱን አይነት አከታተል የምንከተለው? እነሱ ማለት እኮ መስጂድህን አቃጥለው የሚጨፍሩ፣ ቁርአንህን በእሳት የሚያጋዩ፣ ሙስሊሙ ያኔ ወንድሞችህን የሚያሰቃዩ ናቸው። እንዴት አንተ ከእነሱ ጋር አንድ የምትሆነው? እንዴት ነው የእነሱን ዓመት በዓል አብረህ የምታከብረው? እንዴት እንኳን አደረሳችሁ የምትለው ለእነሱ? ይህ ሁሉ ሊታሰብ የማይገባ የሆነ ነገር ነው። ሙስሊሞች ጥንቃቄ ሊያደርጉ ይገባል። ከእንደዚህ አይነት የኩፍር በዓሎች ሊርቁ ይገባል። ይህ በዓል ከዘመን መለወጫነት ብቻም ሳይሆን ከምን ጋር የተያያዘ ነው? ከእምነት ጋር የተያያዘ አለው። በዚህ ዓመት በዓል ወይም ደግሞ በዚህ በጳጉሜ ላይ የሚሰሩ ብዙ ሽርክያቶች፣ ጥንቆላዎች፣ ብዙ ነገራቶች አሉ። ከስሙ ጀምሮ ሲታይ ብዙ ነገራቶች አሉበት ማለት ነው። በዚህ ቀናቶች እኮ ማይሰራ ሽርክ የለም። በጣም ከባባድ ነገራቶች ይሰራሉ። በየመንደሩ ዶሮዎች ታርደው፣ ፍየሎች ታርደው፣ የተለያዩ ነገራቶች ታርደው በየመንገዱ የሚጣሉበት ጊዜ ነው። የተለያዩ በደም የተነከሩ በደም የተለወሱ ሳንቲሞችን፣ ብሮችን በየማለፊያው በየበሩ ዶሮዎች ተቆርጠው ድመቶች ታርደው የሚጣሉበት እንደዚህ ሽርክያት ኩፍርያቶች ያሉበት ከባድ የሆነ ካፊሮች ያኔ ከእምነት ከሚያያይዙት የሆነ በዓል ነው። ነገር ግን እኛ ሙስሊሞች ይህን ነገር ሳንገነዘብ የእነሱ ጭራ ሆነን እንከተላለን ማለት ነው። ላ እኛ ሙስሊሞች አላህ አልቆናል። ለዛ ነው ዑመር ኢብኑ ኸጣብ ምን ይላል? ለቀድ ኩና አዚላ፣ እኛ እኮ የተዋረድን ህዝቦች ነበርን ይላል። ፈአዐዘና አላሁ ቢልኢስላም፣ አላህ ግን እስልምና አምጥቶ የበላይ ያደረገን አለ። ፈኢዘ ብተገይነ ልዒዘተ ቢገይሪሂ፣ ከእስልምና ውጪ ባለ ነገር የበላይነት ምንፈልግ ከሆነ አዘለና አላህ፣ አላህ ያዋርደናል አለ። ስለዚህ አላህ የበላይ አድርጎን ሳለ የበላይነትን ሰጥቶን ሳለ ወአንቱም ልአዕለውነ ኢን ኩንቱም ሙእሚኒን፣ እናንተ ናችሁ የበላይ ሙእሚኖች ከሆናችሁ ብሎን ሳለ እንዴት የበታቻችን ጋር ወርደን ከነሱ ጋር የበታችን እንሆናለን? ከነሱ ጋር እንዴት ዝቃጭ እንሆናለን? አላህ የጀነት ባልተቤት አድርጎን ሳለ ጀነትን ኡዕደት ሊልሙተቂን ለሙእሚኖች አላህ ለሚፈሩ ባሮች አዘጋጅቶት ሳለ እሳት ደግሞ ለካፊሮች ኡዕደት ሊልካፊሪን ለከሃዲዎች ለነሱ አዘጋጅቶ ሳለ እንዲህ አልቆን ሳለ እንዴት ወርደን ከነሱ ጋር አብረን ያኔ እንጃጃላለን? እንዴት ነው ከነሱ ጋር አብረን ጀርባ ያኔ ገጥመን ከነሱ ጋር እኩል ልንሄደው? እንዴት ነው ከነሱ ጋር አብረን? ላ ሐውለ ወላ ቁወተ ኢላ ቢላህ። ዲኑን የሚወድ የሚያደርገው ነገር አይደለም። ይህ ነገር ዲኑን የሚወድ ሙስሊም ከሱ የሚጠበቅ ያልሆነ ተግባር ነው። በምንም ነገር እንኳን አደረሳችሁ በማለት እንኳን አደረሳችሁ ይሉናል እኮ እኛ ሊል ይችላል አንድ ሰው። አዎ ይበሉን፣ ምክንያቱም እኛ ሐቅ ላይ ነው ያለነው። በአመት በዓላችን እንኳን አደረሰ ማለት ሐቅ ላይ ነው ያለነው። አላህ ሱብሓነሁ ወተዓላ የደነገገልን፣ አላህ ሱብሓነሁ ለሁሉ ለእነሱም የደነገገው አመት በዓል ነበር እነሱ። ስለዚህ እኛ ሐቅ ላይ አሉን ኸላስ። እነሱ ደግሞ አሁን ባጢል ላይ ነው ያሉት። ስለዚህ እንኳን አደረሳችሁ ልንላቸው የሚፈልጉ ከሆነ እንደኛው እስልምናን ይቀበሉ፣ ሐቅ ላይ የሆነው የኛን አምልኮት ያመልኩ፣ ከዛ በኋላ የኛን አመት በዓል እንትን ይበሉ። ከዛ ውጪ ክሪስማስም ይሁን አመት በዓል ዘመን መለወጫም ይሁን የዒሳ የጌታቸው መወለድን አስመልክቶ የገናም በዓል ይሁን በየትኛውም በዓላቸው እኛ ሙስሊሞች አንጋራቸውም። እንኳን አደረሳችሁም አንላቸው። እንዴት ነው የምንላቸው? ለባጢል ለኩፍር ሽርክያትን የያዘ አመት በዓላቸው እንዴት እንኳን አደረሳችሁ ነው የምንላቸው? አንላቸውም። ከነሱም አብረን አናከብርም። እነሱ ይህን የሚያደርጉበት ቀን እኛ አናደርግም ማለት ነው። ነገር ግን ዛሬ ብዙ ሙስሊሞች አይታችሁ እንደሆነ እንደነሱ አብረው ልብስ ይገዛሉ፣ ቤታቸው ያስውባሉ፣ የሚያርዱትን ነገር ይገዛሉ፣ ብዙ ነገር ብዙ ነገር ያደርጋሉ ማለት ለካፊር ወንድሞቻቸው ስጦታ ይሰጣሉ እንኳን አደረሰ በማለት። ይህ ሁሉ ጅህልና እስልምና ምንነቱ ያለማወቅ፣ የካፊሮችን ጉዳት፣ የካፊሮች ለእስልምና ያላቸው ጥላቻ ያለማወቅ፣ እስልምናን ያለመረዳት የጅህልና ውጤት ነው እንጂ እነዛ ሰሓቦች እነዛ ደጋግ የአላህ ሱብሓነሁ ወተዓላ ባሮች እንዲህ አልነበሩም። እነሱ እኮ ካፊርን በሙሉ አይን ማየት እኮ ጠላለሁ ይሉ ነበር እኮ። ካፊርን በሙሉ አይን ማየት እንኳን እንደኛ እንዲህ ሊያደርጓቸው አይደለም። በእርግጥ ካፊር የሆነ ሰው እንትን አንለውም። ያኔ ጎረቤታችን ከሆነ ሐቅ አለው፣ ሐቁን እንጠብቅለታለን፣ አንበድለውም፣ አንዘልመውም። ከተረዳ ያኔ ከተቸገረ እንረዳዋለን፣ ከታመመ እንጠይቀዋለን። ኸይር አስበን ዳዓ ልናደርግለት እንሄዳለን፣ ዳዓ እናደርግለታለን። ከተራበ ያኔ እናበለዋለን፣ ከሌለው የሚለብሰው እናጠጣው ያኔ እናለብሰዋለን፣ ከተጠማ እናጠጣዋለን። ከዛ ውጪ ግን በአመት በዓል ልደት ይሁን ምን ይሁን አንጋራውም፣ በጭራሽ በጭራሽ አንጋራውም። እኛ ከነሱ ጋር በምንም በሃይማኖት ነገር በአመት በዓል ነገር በእንደዚህ እምነት የሚያስይዙ በሆኑ ነገራቶች የሰማይና የምድር ልዩነት ስላለን አንገናኝም፣ አይገናኙንም ማለት ነው በዚህ ነገር ላይ። ስለዚህ ሙስሊሞች ጥንቃቄ እናድርግ። ነቢይ ዓለይሂ ሰላቱ ወሰላም ለዛ ከሆነ ለተተቢዑነ ትከተላላችሁ፣ ሰነንን መንገድን ትከተላላችሁ፣ መን ካነ ቀብለኩም ከእናንተ በፊት ያሉ ሰዎችን መንገድ ትከተላላችሁ አሉ። ሽብርን ቢሽብር ስንዝር በስንዝር ኮቴ በኮቴ አሉ። ወዚራዕን ቢዚራዕ ክንድ በክንድ እያንዳንዱ step በ step ተከተላችሁ እነሱን ትከተላላችሁ አሉ። ሐታ ለው ደኸሉ ቢገቡም እንኳ ጁሕረ ضብን የወከሎ የአርጃኖ ጉድጓድ እንኳ ቢገቡ እናንተ አብራችሁ ትገባላችሁ አሉ ነቢ ዓለይሂ ሰላም። የዚህን ጊዜ ቃሉ ያ ረሱላላህ አልየሁድ ወነሳራ አሉ ሰሓቦች፣ አይሁድና ነሳራ ነው እንደምትለና ፈመን አሉ። ታዲያ ማን ነው የምለው? እነሱ ነው የምላችሁ፣ ከእነሱ ነው ማስጠነቀቃችሁ። ነቢይ ዓለይሂ ሰላቱ ወሰላም ለሰሓቦች አስጠነቀቁ በዚህ መልኩ።
እንግዲህ የወከለው የአልጃኖ ጉድጓድ ብሎ ማለት ምን ይላሉ? በጣም የጠነባ ግማታም የሆነ ጉድጓድ ነው ይላሉ። ግን እነሱ ቢገቡ እነሱማ ከገቡ ጥሩ ነገርነት አለው ብለው ነው ብለው ያኔ አለው ብላችሁ እናንተም ተከትላችሁ ልትገቡ ነው አሉ። ይህን ነገር ሙሉ በሙሉ ይሄ ሐዲስን ያኔ ያየ ሰው ቡኻሪና ሙስሊም ከአቡ ሰዒድ የተዘገቡት ሐዲስ ነብዩ ዐለይሂ ሰላቱ ያኔ አቡ ሰዒድ ያስተላለፈው ቡኻሪና ሙስሊም የዘገቡት ሰሂህ የሆነ ሐዲስ ነው። ይሄ ሐዲስ ሙሉ በሙሉ ብዙ ሙስሊሞች ላይ ተግባራዊ ያደርጉታል። ተግባራዊ ሆኖ ታየዋለህ። ባለባበሳቸው የማንን አለባበስ ነው የሚለብሱ ዛሬ ሙስሊም ሴቶች? እውነት ሂጃባቸው ኒቃባቸው ነው የሚለብሱት? የተጣበቀ ኮርዳር እንደ እየለበሱ ያሉት፣ ደረታቸው አይደል እንደ አጣብቀው የሚሄዱት፣ ሰውነታቸው ለአጅነቢ አይደል እንደሚከፍቱት፣ በየቦታው ፎቶዋቸው የለቀቁ ራቆታቸው አይደል እንደሚያደርጉት። ስለዚህ ይሄ ሁሉ የነሱ መከተል ነው። በአመት በዓላቸው እንኳን አደረሳቸው እንኳን ደስ አለን የተለያዩ ስጦታዎችን በመስጠት ከነሱ የነሱን አመት በዓል አብረው እየሄዱ እንዴ እነሱ ጌታቸው በጣም አጂብ አጂብ አንዳንድ ሙስሊሞች እኮ አሉ፣ አላህ ይምራቸው። እነሱ ጌታ ተሰቀለ ጌታ ተወለደ ብለው የሚያከብሩበት አመት በዓል እንኳን አደረሰ ይላል። ምን ማለት ነው? ማጽደቅ ነው። ይሄንን በዚህ ነገር ላይ ማበረታታት ነው? ላ፣ ይሄ ሙስሊም የሚጠብቅ አይደለም። ስለዚህ በአመጋገባችን፣ በአለባበሳችን፣ በፀጉር አቆራረጥ ዛሬ የሙስሊም ወንዶች ናቸው በፀጉር አቆራረጣቸው መልእክተኛ ዐለይሂ ሰላቱ ወሰላም ከልክለው ሳለ ያኒ ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐኒል ቀዘዕ፣ የአላህ መልእክተኛ ፀጉርን ማበላለጥ ከለከሉ። ዛሬ የተለያየ ፍሪዝ ፍሪንጅ ምናምን እያለ ፀጉርን የሚቆረጥ የሙስሊም ወጣት ብዛቱ የነሱን የሚከተል ተራ የእግር ኳስ ተጫዋች እነዚህ ሞዴል የሚያደርጉ አሉ። አላህ ሱብሓነሁ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በመልእክተኛ ዐለይሂ ሰላቱ ወሰላም ላይ መልካም ሞዴል ተደርጎላቸዋል። እነሱ ተከተሉ በሁሉ ነገር። ሰሓቦቻችንን ልንከተል የሚገባው ሴቶችን ባለባበሳቸው የሰሓቦች ሴቶች አለባበስ፣ እስቲ ዛሬ አለባበስሽን እስቲ እዩ። እውነት አይሻ የምትለብሰው አይነት አለባበስ ነው? እነዛ ሰሓቢያቶች የሚለብሱት አለባበስ ነው? እውነት የእነሱ አይነት ሐያ አለሽ? ይህን ይፈል ወንዶቹ ነው እስቲ ሰሓቦች ነው እየተከተልክ ያለው ባለባበስህ፣ ባነጋገርህ፣ በፀጉር አቆራረጥህ ወይስ ተቃርነህ እነዛ የካፊሮች ስቴክኒ ተጣብቀህ ሱሪህን ያኔ ከጀርባ ወደ ታች ዝቅ አድርገህ ፀጉርህን እያበላለጥክ ሰውነትህ ወጣጥረህ ወንድና ሴት መሆንህን መለየት እስከማይቻል ድረስ ደርሰህ ወይስ በዚህ በኩል ነው እነሱ የምትከተለው? ስለዚህ እያንዳንዱ ነገር ላይ ልንፈትሽ ይገባል። እኛ ሙስሊሞች በእንደዚህ ቦታ ላይ አቋም ሊኖረን ይገባል። ኻሊፉ ነው የተባልነው እኮ፣ ኻሊፉ ተጻረሯቸው፣ ኻሊፉ ያኒ አልሙሽሪኪን ሙሽሪኮች በአጠቃላይ ነሳራዎች አይሁዶችን ተጻረሯቸው ነው የተባልነው እኮ። ተጻረሯቸው። እኛ መጻረር ያለብን እነሱን ብቻ በሚያደርጋቸው ጉዳዮች ላይ ልንጻረራቸው ነው የሚገባው ማለት ነው። ከዛ ውጪ ተሸቡህ ማድረግ አይገባንም። ከነሱ ጋር ያኒ መላላስ ከነሱ ጋር ላ። ጓደኛ ከፈለግን ሙስሊም ጓደኛ እንያዝ። ሙስሊሞችን ተቂ አላህ የሚፈሩ አላህን ወደ አላህ መንገድ የሚመልሱ ተው ተገሰጽ የሚሉህን እነሱን ያ ጓደኛ ከፈለግን። ከዛ ውጪ ግን ያለን አካሄድ የምንሄድ ከሆነ አደጋው ከባድ ነው። ዲናችን ነው የሚያሳጡን። በዲናችን ላይ ጠንካራ እንዳንሆን ነው የሚያደርጉን እነሱ የምንከተል ከሆነ። እኛም አላህ Subhanahu Wa Ta'ala ቁርአን፣ ሐዲስ አልሐምዱሊላህ ሰሃቦች ግንዛቤ ሁሉ ነገር አስቀምጦልናል አለን፣ እንከተል። ቁርአን አለን፣ ሐዲስ አለን። ከዚህ በላይ ምን እንፈልጋለን? ከነሱ ምንም የምንፈልገው ነገር የለም። እነሱ የጌታችን የአላህ ጠላት ናቸው። የአላህ Subhanahu Wa Ta'ala መስጂድ አፍራሾች ናቸው። ቁርአንን አቃጣዮች ናቸው። ሙስሊሞችን ባገኙት አጋጣሚ የሚበቀሉ ናቸው። ሙስሊሞችን የሚያተናንሱ የሙስሊሞች ላንተ ስለሳቅልህ እንዳይመስልህ፣ ላንተ ስላበላህ ዛሬ አብሽር እያለ እየሸወደህ እንደሆነ እወቅ። ነገ በሃይማኖት በኩል ግጭት ቢፈጠር አንተን ለአፈር ብሎ ነገ አንተን ባንተ ነው መጀመሪያ የሚጀምረው። ባንተ ነው ነገ መጀመሪያ የሚጀምረው፣ ባንቺ ነው የምትጀምረው፣ ባንቺ ነው። የሃይማኖት ነገር ቢነሳ የፈለክ ብታበላው ብታጠጣው ብትንከባከበው ካፊር መጀመሪያ እርምጃው የሚወስደው ካንተ ነው። ከሃይማኖት አያስበልጥህም። አንተ እንዴት ከሃይማኖቱ አስበልጠህ እሱን ትወደዋለህ? እንዴት በእንደዚህ ነገራቶች ትግባባዋለህ? በእንደዚህ ነገራቶች እንዴት አብረኸው ትሆናለህ? አላህን የማይፈራ አንድ ቀን አላህን ለአላህ ጎንበስ ብሎ ሰግዶ የማያውቅ አንድ ቀን አላህን Subhanahu Wa Ta'ala ፈርቶ የማያውቅን ሰው ከነሱ ጋር እንዴት እንደዚህ እንሆናለን? ስለዚህ አላየሃል ወደ ርዕሴ ስመለስ በየትኛውም የዘመን መለወጫም ጳጉሜም ምንም ምንም ነገር ይሁን ሙስሊሞች ከዚህ ዓመት በዓል ሊርቁና ሊርቁ ይገባል። ከእንደዚህ አይነት ነገራቶች ልንጸዳ ይገባል። እኛ ሙስሊሞችን አይወክልም። የካፊሮች በዓል ዓመት በዓል መለወጫ ዘመን መለወጫ አይወክለንም። የነሱን ዘመን መለወጫችን አላህ Subhanahu 12 ወራቶች ኢነ ዒደተ ሽሁር ዐንደ አላህ 12 ሸህራ አላህ Subhanahu Wa Ta'ala በግልጽ አስቀምጦ 12 ወራቶች። ሐታ እንኳን የካፊሮች ዘመን መለወጫ አይደለ የሙስሊሞች የኛ ራሱ ዘመን መለወጫ አሁን አሹራ ላይ ነበር። አሹራ ላይ ማክበርን በዛ ቀን ማለት ነው ዒድ አድርጎ መያዝን ራሱ ተከልክሏል። ምክንያቱም የዛ ቀን ጾም መጾም እንጂ ሌላም እንደዚህ ነገር እንደሌለ ተደንግሏል። እንኳን የእነሱን አመት በዓል ይቅርና የኛ እንኳን ዘመን መለወጫ የሂጅራ ዘመን መለወጫ ላይ ምን ማድረግን አመት በዓል አድርጎ መያዝን በሸሪዓ ተከልክሏል። ታዲያ እንዴት ነው የነሱ የኩፍር ይህንን ዘመን መለወጫቸው አብረን ከነሱ ጋር እንትን የምንለው? ስለዚህ የነሱ አመት በዓል ምንም እንኳን ከኩፍር የጸዳ አመት በዓል ካላቸው፣ ኩፍር ያለበት አመት በዓል ከሆነ በጣም ከባድ ነው። እዚህ ላይ ግን ከኩፍር እንኳን የጸዳ አመት በዓላቸው ቢሆን እንኳን እነሱን መመሳሰልና ከነሱ ጋር እንደዚህ ማድረግ ተሸቡህ ነው፣ ከነሱ ከባድ ወንጀል ነው። ስለዚህ ሙስሊሞች ልንጠነቀቅ ይገባል። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.